ሰላም፣ ዛሬ ልናየው የወደድነው ፊልም The Rock የተወነበት ፊልም ሲሆን ወንድሙ በዘራፊዎች በአሰቃቂ ሁኔታ ይገደልና እሱም ከ10 ዓመት በኋላ ከእስር ሲፈታና ገዳዮቹን ሲበቀል የሚያሳይ ፊልም ነው። ፊልሙ ስለሚመቻችሁ like አድርጉ። የእናንተ subscribe ማድረግ በብዙ ስለሚጠቅመኝ ቻናሉን subscribe አድርጉ። ፊልሙ ሲጀምር በአንድ አሜሪካ እስር ቤት ውስጥ ጠባቂዎችን ያስቸገረ እስረኛ እያሳየን ነው። እስረኛው ጆን ይባላል። ከ10 ዓመት በፊት እሱና ወንድሙ ብዙ ገንዘብ ይዘርፋሉ። ወደ ቤት ከተመለሱ በኋላ ግን በቡድን የተደራጁ ዘራፊዎች ወደ ቤታቸው ይመጣሉ። በዚህም ገንዘባቸውን ይዘርፋሉ። ግን በዚህ አላበቁም ነበር። የጆን ወንድም በአሰቃቂ ሁኔታ ይገድሉታል። ከ10 ዓመታት ከእስር ቆይታ በኋላም ጆን ከእስር ይፈታል። ከዛም እንደተፈታም የወንድሙን ገዳዮች ለመበቀል ራሱን ማዘጋጀት ይጀምራል። የገዳዮቹን አድራሻና አንዳንድ አስፈላጊ ነገሮችን ያዘጋጃል። ወደ አንድ ድርጅትም ይገባና አጠገቡ የነበረውን ሰው ያለምንም ማመንታት ተኩሶ ይገለዋል። በዚህም የመጀመሪያውን የወንድሙን ገዳይ ይበቀላል። ቀጥሎም ጆን ወደ መርማሪ ኤጀንሲ ቢሮ ይገባል። በማስፈራራትም የሌሎችን ገዳዮች አድራሻ ይቀበላል። በሌላ ትዕይንት ደግሞ ከገዳዮቹ አንዱ የሆነው አንድ ያልታወቀ የስልክ ጥሪ ይደርሰዋል። እሱም ጆንን እንዲገድል ይታዘዛል። የጆን የበቀል እርምጃ ሌሎች ጠላቶች እንዲያውቁና እሱን ለማጥፋት እንዲዘጋጁ ያደርጋል። ገዳዩ ሰውዬም ወዲያውኑ መዘጋጀት ይጀምራል። የውሸት መታወቂያዎችን በማውጣት የመኪናውንም ታርጋ ይቀይራል። አስፈላጊ የሆኑ ሌሎች መሳሪያዎችንም ማዘጋጀት ይጀምራል። ሁሉንም ነገሮች አዘጋጅቶ ጆንን ለመግደል ይመጣል። ጆን ደግሞ ቀጣይ ኢላማ ወደ ሆነው ሰውዬ ጋር ይሄዳል። ይህም ሰው አዛውንትና ደካማ ይመስላሉ፣ ነገር ግን እጅግ ጨካኝ ሰው ነበር። ልጃገረዶችን በመጥለፍና በውሃ ውስጥ አደንዛዥ እጽ በመጨመር ሴቶችን ይጠቀምባቸው ነበር። እያንዳንዱን የወንጀል ድርጊቶችን ከፈጸመ በኋላም በካሜራ ይቀርጽ ነበር። ሆኖም በዚያን ሰዓት ጆን የክፍሉን በር በእርግጫ ከፍቶ ይገባል። ሽማግሌውም ሰው ጆንን ሲመለከት ይደነግጣል። በፍጥነትም መቀሱን በማንሳት ሊያጠቃው ይሞክራል። ሆኖም ጆን በያዘው ሽጉጥ እጁ ላይ ይተኩሳል። ሽማግሌውም ሰው እንዲተወው ጆንን መማፀን ይጀምራል። ጆን ግን ምንም ሳይሰማው ልክ ጆን ግን ከቤት ሊወጣ ሲል ገዳዩ ሰውዬ ከኋላው ይመጣል። እንደ አጋጣሚም ሆኖ አንዲት ትንሽ ልጅ በሁለቱ መካከል ቆመች። ገዳዩ ሰውዬም ለመተኮስ ሲያመነታ ጆን ልጅቷን ገፍትሮ ወደ ሌላ ክፍል ያስገባና ገዳዩ ላይ ይተኩሳል። ነገር ግን ገዳዩን ሰውዬ አላገኘውም ነበር። ጆንም መኪናውን ያስነሳና በፍጥነት ከአካባቢው ይሰወራል። በተከታታይም የሁለት ሰዎች ግድያ ተከትሎም ፖሊሶች ምርመራ ይጀምራሉ። የክትትል ቪዲዮንም ፖሊሶች በመመልከት የጆንን ማንነት አወቁ። ወንድሙ እንደተገደለና ጆንም በጠላቶች ተመትቶ እንደነበረ ነገር ግን እሱ ሊተርፍ እንደቻለ አወቁ። በዚህም ጆን የበቀል እርምጃ እየወሰደ እንደሆነ ተረዱ። በዚያን ምሽትም ጆን ወደ አንድ ቡና ቤት ይሄዳል። ከዛም በቀጣዩ ጠላቱ ላይ መከታተል ይጀምራል። ጃክም ከመታጠቢያ ክፍል ሊወጣ ሲል አንድ ሰው ከኋላው እንዳለ አወቀ። ጃክም ጠላቱ አጠገቡ ሲያይ በጣም ተናደደ። ከ10 ዓመታት በፊት ወንድሙን በአሰቃቂ ሁኔታ የገደለው ጃክ ነበር። ጃክ ጆንን ባየው ጊዜም አንድ ሰው ብቻ በሕይወት ሊተርፍ እንደሚችልም ተገነዘበ። ሁለቱም ሕይወታቸውን ለማዳን መታገል ጀመሩ። ጆንም በኃይለኛው መቀጥቀጥ ጀመረ። ጃክም መሸነፉን ሲያውቅ ቤተሰቦቹን እንዳይጎዳቸውና ያኔ ወንድሙን ሲገድል ገንዘብ ተከፍሎት እንደነበረ ይነግረዋል። ይህንንም ከተናገረ በኋላ ጃክ ይሞታል። በቀጣይም ጆን ሌሎች ጠላቶችን ማደን ይጀምራል። ነገር ግን በማግስቱ ቀን ጃክ እንዳልሞተና ሆስፒታል እንደገባ በሬዲዮ ዜና ጆን ይሰማል። ጃክ ተመልሶ እንደሚያጠቃውም ስለሚያውቅ ጆን በፍጥነት ወደ ሆስፒታል ይሄዳል። በተመሳሳይ ሁኔታም ጆንን እንዲገድል የታዘዘውም ሰው ጃክ እንዳልሞተ ሰማ። በዚህም ጆን ሊገድለው እንደሚመጣ ስላወቀም እሱም በድብቅ ወደ ሆስፒታሉ ይሄዳል። ጆንም ወደ ሆስፒታሉ ደረሰ። የቀዶ ጥገና ክፍሉን በመመልከት ወደዛ አመራ። ጃክ በእውነቱ አልሞተም ነበር። ጆንም ሽጉጡን ያወጣና